የፌዴሬሽን ምክር ቤት ሁለተኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባውን እያካሄደ ነው። ምክር ቤቱ የሁለተኛ ዓመት መደበኛ ስብሰባ ቃለ ጉባኤውን መርምሮ በ109 የድምጽ ድጋፍ ያጸደቀ ሲሆን፣ በተመሳሳይ የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴ ያቀረበውን የ2015 ዓ.ም ዓመታዊ እቅድ ገምግሞ አጽድቋል። ከድጎማ በጀት ማከፋፈያ ቀመር ጋር ተያይዞ የሕዝብና ቤት ቆጠራ አለመደረጉ ቀመሩን ለማሻሻል እንዳይቻል ምክንያት መሆኑ የተነሳ ሲሆን፣ በዚህ ዓመት ሕዝብና ቤት ቆጠራውን ማካሄድ በሚቻልባቸው መንገዶች ላይ ትኩረት ማድረግ እንደሚገባም የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴ ሰብሳቢው አቶ ሽመልስ አብዲሳ ተናግረዋል። ምክር ቤቱ በአሁኑ ሰዓት የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ባቀረበው የ2015 ዓ.ም ዓመታዊ እቅድ ላይ እየተወያየ ይገኛል። ምክር ቤቱ ከዚህ በተጨማሪም በህገ መንግስት ጉዳዮች አጣሪ ጉባኤ የህገ መንግስት ትርጉም አያስፈልጋቸውም በሚል ውሳኔ በተሰጠባቸውና ለምክር ቤቱ በይግባኝ በቀረቡ አቤቱታዎች ላይ በህገ መንግስት ትርጉምና የውሳኔ አፈጻጸም ክትትል ቋሚ ኮሚቴ የቀረቡ የውሳኔ ሀሳቦችና ሌሎችንም ለዕለቱ የተያዙ አጀንዳዎች መርምሮ ያጸድቃል ተብሎ ይጠበቃል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችንን አሸናፊ እንዳለ በቀጥታ መስመራችን ላይ ነው የሚገኘው። አሸናፊ፣ ጤና ይስጥልኝ፣ እንደምን ውለሃል? የምክር ቤቱ የግማሽ ቀን ውሎ ምን ይመስላል? መረጃዎችን አድርሰን።
አመሰግናለሁ መታሰቢያ። እንግዲህ በትናንትናው ዕለት የሁለቱ ምክር ቤቶች የጋራ መክፈቻ ማካሄዳቸው የሚታወስ ነው። በዛሬው ዕለት ደግሞ የተካሄደው የፌዴሬሽን ምክር ቤት ስድስተኛ ዙር ሁለተኛ የስራ ዘመን አንደኛ መደበኛ ጉባኤ ነው። በዋነኛነት የጉባኤው ትኩረት የነበሩት ስድስት የሚቀርቡ አጀንዳዎችን መርምሮ ማጽደቅ ነበረ። ከነዚህ አጀንዳዎች መካከል ደግሞ ቀደም ብለን የጠቀስናቸው በተለይም ደግሞ ከዚህ ከድጎማ በጀት ጋር በተያያዘ እንዲሁም ደግሞ ከማንነትና ወሰን ጋር በተያያዘ የቀረቡ ጉዳዮች የምክር ቤቱ አባላት ሀሳብና አስተያየት የሰጡባቸው ናቸው። ከድጎማ በጀት ጋር በተያያዘ በተለይም በ2015 ዋነኛ ትኩረት ሰጥቶ ሊሰራባቸው የሚገቡ ጉዳዮች እንዳሉ ተነስቷል። ከዚህም ጋር በተለይ የክልሎች የገቢ አቅምን ማሳደግ ላይ ትኩረት ተደርጎ ሊሰራ እንደሚገባ ነው የተነሳው። የክልሎች የገቢ አቅም በሚፈለገው ደረጃ እያደገ አለመምጣቱ ተነስቷል። ለዚህ ደግሞ የተለያዩ ምክንያቶች የሚጠቀሱ ነው የሚሆነው። በተለይ ደግሞ ከዚህም ካለማደጉም ጋር ደግሞ በተጨማሪ ወይም ደግሞ በተጓዳኝ የድጎማው ፍትሐዊነት ላይ ወይም ክፍፍል ላይ ሰፊ ክፍተቶች እንዳሉ ተነስቷል። እዚህ ላይም በተለይ ግምገማውን ማጠናከርና ያለውን ክፍተት መሙላት ዋነኛ ትኩረት ሊደረግ እንደሚገባ ነው የተነሳው። ከዚህ በተጓዳኝ በተለይ ደግሞ የዚህ የድጎማ በጀት ማሻሻያው ቀመር እንደሚያስፈልግና ሊዘጋጅ እንደሚገባ ተነስቷል። ሊዘጋጅ ያልቻለባቸው ምክንያቶች በተለይ ለዚህ ቀመር ለመዘጋጀት ዋነኛ መስፈርት የሚሆነው በተለይ የሕዝብና የቤት ቆጠራውን ማካሄድ ነው። ቀደም ብለሽ አንቺም በዜናው ላይ እንዳነሳሽው መታሰቢያ፣ በተለይ ደግሞ በሀገሪቱ ባለው ነባራዊ ሁኔታ ይህንን ሕዝብና ቤት ቆጠራ ማካሄድ አልተቻለም። ስለዚህ ቀመሩን ለማሻሻል ደግሞ ይህንን ህዝብና ቤት ቆጠራ ማካሄድ ወሳኝ ነው። ትኩረት ተደርጎ ሊሰራበት እንደሚገባም ነው እንዲሁ የተነሳው። ከወሰንና ማንነት ጋር በተያያዘ ደግሞ በተለይ ቋሚ ኮሚቴው ያቀረባቸው ሀሳቦች አሉ። የሚቀርቡ ጥያቄዎች ጥናት እንደሚያስፈልጋቸውና አሳታፊ ሊሆኑ እንደሚገባቸው በዋነኛነት ተነስቷል። በተለይ ደግሞ የምክር ቤቱ አፈ ጉባኤ አቶ አገኘሁ ያነሷቸው ሀሳቦች አሉ። በተለይ ክልሎች እንደዚህ አይነት ጥያቄዎች በሚቀርቡበት ጊዜ ቢሮአቸው ክፍት ሊሆን እንደሚገባ ነው ያነሱት። ምክንያቱም ህብረተሰቡ ዲሞክራሲያዊ መብቱን መለማመድ እንዳለበትና እንደዚህ አይነት ጥያቄዎች ሲመጡ ደግሞ መግፋት እንደማይገባባቸው ነው የክልል ርዕሳነ መስተዳድሮች በዋነኛነት የተነገራቸው። በተለይ እንደዚህ አይነት ሀሳቦች አንድ ቦታ የሚያልቁ አይደሉም። ምክንያቱም ክልሎች ውሳኔ የማይሰጧቸው ወይም ደግሞ ለመወያየት ክፍት የማያደርጓቸው ከሆነ ሂደታቸውን እየጠበቁ ወደ ላይ መሄዳቸው ስለማይቀር ዞሮ ዞሮ በአጭሩ መፍታት የሚቻልባቸው መንገዶች ካሉ እነዚህ ላይ ትኩረት ማድረግ እንደሚያስፈልግ ነው የተነሳው። ሌላው በዋነኛነት አንዳንድ ጊዜ መፍትሄ የተሰጥቷቸውም ጭምር እንኳን ትግበራቸው ላይ ክፍተት ያለባቸው እንዳሉ እንዲሁ በቋሚ ኮሚቴው በኩል የተነሱ ሀሳቦች አሉ። በዋነኛነት በዚህ ዓመት ስድስት የማንነት ጥያቄዎችን ውሳኔ ለመስጠት መታቀዱ በእቅድ ደረጃ መቀመጡ ነው የተነገረው። እነዚህና ሌሎችም አራት ጉዳዮች ላይ ምክር ቤቱ ተወያይቶ አጽድቋል። እንግዲህ አጠቃላይ አሁን ላይ የአንደኛ መደበኛ ጉባኤው በአሁኑ ሰዓት ተጠናቋል ማለት ነው። ይህንን ይመስላል አጠቃላይ ምስሉ።
አመሰግናለሁ አሸናፊ።